ሰላም የሳይበር ወርልድ ቤተሰቦቻችን፣ ዛሬ እንድንወያይበት የመረጥኩት ርዕስ በባልና ሚስት ንብረት በአንደኛው ስም ስለተመዘገበ ብቻ የግል ይሆናል በሚል ስጋት ብዙ ጊዜ ንብረት እያሸሸ ነው፣ በግሉ ነው ያስመዘገበው፣ እኔ በዚህ ትዳር ውስጥ ያተረፍኩት ትርፍ የለም ልጅ ከመውለድ ውጭ የሚል ጥያቄ ያላቸው ሚስቶች አሉ። በዚህ የተነሳም ወደ ፍርድ ቤት የፍቺ ምክንያት ሲሆን እናያለን። ነገር ግን በተሻሻለ የቤተሰብ ሕግ አንቀጽ 63 መሰረት ንብረት በአንደኛው ስም መመዝገብ ብቻ የግል ሊሆን እንደማይችል፣ በጋብቻ ዘመን የተፈራ መሆኑን ማስረዳት እስከተቻለ ድረስ በጋብቻ ዘመን የተፈራ ንብረት የጋራ እንደሆነ የሕግ ግምት እንደሚወሰድ፣ በአንደኛው ስም መመዝገብ የተለየ የሚሰጠው value፣ የተለየ ጥቅም የለውም። ምናልባት የግል ንብረት ሊሆን የሚችለው በተሻሻለ የቤተሰብ ሕግ አንቀጽ 57 መሰረት ከጋብቻ በፊት በየግላቸው ይዘውት የመጡት ንብረቶች የግል ሆነው እንደሚቀጥሉ ያወራል። እንዲሁም ከጋብቻ ጊዜውም በጋብቻ ጊዜም በስጦታ ወይም በውርስ ለግል የተሰጣቸው ንብረቶች የግል እንደሚሆኑ ተደንግጓል። ከዛ ውጭ ንብረት በአንደኛው ተጋቢ ስም ብቻ ስለተመዘገበ የግል ነው ተብሎ የሕግ ግምት እንደማይወሰድ፣ ይልቁስ በጋብቻ ዘመን የተፈራ መሆኑን ካስረዱ የጋራ መሆኑን ሕጉ እውቅና የሚሰጠው መሆኑን፣ በዚህ አግባብ የዚህ አይነት መብት እስካለ ድረስ ንብረት በአንደኛው ተመዝግቧል ብሎ የፍቺ ምክንያት ማድረግ አግባብ አለመሆኑን ለመግለጽ እወዳለሁ።